ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
በሙዚቃ ስራ ላይ ትልቁ ስብስቡ እዛ አካባቢ ያለው ስብስብ የድሬዳዋ እና አካባቢዋ ያሉት ልጆች ያለው culture፣ ሙዚቃው የሚናገረው ነገር፣ ለምሳሌ ሲሲ የሚለው ሙዚቃ ያው ሲሲ ዳራራም ሴቱትያ አስጎሪ ጎሪ ገመክያ በሶማሌኛ ተመሳሳይ ነው የምታገኘው። ሶማሌኛ አለው፣ ኦሮምኛ አለው፣ ምን አለው ውስጡ አረብኛ አለው። Culture ኡ እዛ አካባቢ ያለው culture ይህንን አሰባስቦ ነው የሚይዘው። አሁን ወደ አፍረንቀሎ ስትመጣ አፍረንቀሎ ልጆች እነዚህን ነገሮች አማርኛውንም ሳይቀር አሰባስቦ አንድ ላይ ነው የሚገልጸው። የነበረውን የማህበረሰብ ሁኔታ በደንብ አድርጎ ነው አሳምረው የሚገልጹት። ተጽዕኖ ሰፋ ያለ ተጽዕኖ ሀረርጌ ሙሉ አፍረንቀሎ culture ነው። ከዛ ድሬዳዋ ላይ ትመጣና የአፍረንቀሎ culture ሙሉ ለሙሉ ታገኛለህ። እዛ ምን ያደርጋል? ለምሳሌ ኪያ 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 የሚለውን ዘፈን አመልማልን ብታየው እዛው የአፍረንቀሎ ዘፈን ነው። ተመሳሳይ በሶማሌኛ ታገኘዋል። ሱባየዮ ንዓትኪ ማሰዮ ያሲዳ እያሉ በሶማሌ culture ኡ እዛ አካባቢ ያለው culture ሁሉንም በአፍረንቀሎ አማካኝነት ነው ያ ነገር በደንብ እየጎላ እየጎላ የመጣው። ያው የሶማሌው culture በአብዛኛው የሙዚቃው culture ኡ ወደ ጅቡቲ ስለሚያደላ፣ በዚህ ወደ ኢትዮጵያ የሚያደላው ደግሞ በአፍረንቀሎ አማካኝነት ወደ ኢትዮጵያ ሙዚቃነት የሚያደላ ነው እና ሙሉ ለሙሉ አፍረንቀሎ ነው የዛ ጊዜ መሰረታዊ መሰረቱን በትክክል የጣለው አስተባባሪም መሪም arrangement ሰሪም በቃ ሙዚቃዎቹን ማን ነው እንግዲህ እንደዚህ አድርጎ አስተባብሮ እንዲያሳምሮ አንተ እዚህ ጋር ግጥም ለምሳሌ ተጽፎ ሲመጣ አቡበከር ሙሳ ጋር ነው የሚመጣው። አቡበከር ሙሳ ካየው በኋላ ይሄ ግጥም እከሌ ድምፅ ላይ ነው የሚያምረው፣ ለእከሌ ቢጫወተው ነው ደስ የሚለው፣ የእከሌ ድምፅ ለሀዘን ለሆኑ ነገሮች ደስ ይላል፣ romantic ለሆነ ነገር ደግሞ የእከሌ ድምፅ ደስ ይላል፣ በቃ fantasy ደግሞ ዘና ለማለት ደግሞ የሚሆነው የእከሌ ድምፅ ነው የሚለውን የእያንዳንዳቸውን እዛ ውስጥ ያሉትን አባላቶች የድምፅ ባህሪ።
ስለ ኢትዮጵያ ሙዚቃ ቅኝቶች የተደረጉ ሰፋፊ ጥናቶች በአብዛኛው የሚያተኩሩት የሰሜኑ የኢትዮጵያን ክፍል የሙዚቃ ስርዓት ነው። በፖለቲካውም ሆነ በሃይማኖቱ፣ በማኅበራዊ አኗኗሩም ቢሆን በዚህ ላይ ማተኮሩ ላያስገርመን ይችላል። መላውን ኢትዮጵያ በሚወክል መልኩ እስኪገለጽ ድረስ አራት ቅኝቶች አሉን። እነርሱም ትዝታ፣ ባቲ፣ አንቺ ሆዬና አምባሰል እያልን ተናግረናል። የደቡብ፣ የምዕራብ እንዲሁም የምስራቁ የኢትዮጵያ ክፍል ሙዚቃዎች ላይ የተደረጉ ጥናቶች የሉም ማለት ባይቻልም በአጽንኦት የተነገረላቸው፣ የተወራባቸውና ጠርተውና ነጽተው የተመሰከረላቸው እንዲሆኑ ማስቻል ላይ የቀረ ነገር ያለ ይመስላል። ዕውቁ የሙዚቃ ባለሙያ ሰርጸ ፍሬ ስብሃት ከ12 ዓመታት በፊት በዚህ ላይ አተኩሮ በጻፈው ጽሑፍ
በሰሜኑና በተቀሩት የኢትዮጵያ ክፍሎች ያልተለመዱ የምስራቅ ኢትዮጵያን ልዩ የሙዚቃ ቅኝት ሊያሳዩ የሚችሉ ስራዎችን ማግኘት እንችላለን። ይህ አሊ ቢራ የሚጠራበት የምስራቁ የኢትዮጵያ ክፍል ማለትም ድሬዳዋና ሐረር የቀደመ የንግድ ታሪክ ያላቸውና በተለይም ለአረቡ ክፍለ ዓለም በታላቅ የንግድ ስፍራነት የሚታወቁ ቦታዎች ነበሩ። ከንግድም ባሻገር መኖሪያቸውን እዚያው ያደረጉ አረቦችና ምዕራባውያንን እንደማስተናገዱ የአካባቢው ሕዝብ ባህላዊ አኗኗርና ሙዚቃዊ ዘይቤው ከተለመደው የኢትዮጵያ የአምስትዮሽ የ pentatonic የድምፅ እርከን የተለየ ቃና ያለው ወደ አረቦቹ ቅኝት የሚጠጋው harmonic minor scale መሰረት ላይ ያተኮረ ዘይቤ ይስተዋላል ብሎ ይገልጸዋል።
የ1999 ዓ.ም. የያሬድ ሙዚቃ ትምህርት ቤት ተመራቂ የሆነችው ሰናይት አበራ የሐረርና የዶኮ ብሔረሰብ ሙዚቃ ላይ ባደረገችው ጥናት የሐረር ሙዚቃ ፍጹም ኢትዮጵያዊ ነው፣ በተለይም ትክክለኛውን የሐረር ባህላዊ ሙዚቃ የሚጫወቱት ሰፌት የሚሰፉት የቤት እመቤቶች ከአንድ በላይ በሆነ የድምፅ ሀዲዶች ላይ የተሰበጣጠሩ ዜማዎችን ወይም ፖሊፎኒ ልንለው በምንችለው ባህላዊ ሙዚቃዎቻቸው ይጫወቱ እንጂ የቅኝት ዘይቤያቸው ግን ከተለመደው የሰሜኑ ኢትዮጵያ ክፍል አራት ቅኝቶች አይወጣም ትላለች።
ስሜ መሐመድ ጣህ ይባላል። በድሬዳዋ አስተዳደር መጀመሪያ ለ5 ዓመት ያህል በ expert ነት እንዲሁም በቀጣይ 5 ዓመት ደግሞ በኃላፊነት ስመራ የቆየው ባለሙያና ኃላፊ የነበርኩ ሰው ነው። ባህልና ቱሪዝምን ሳስተዳድር ነበር ማለት ይቻላል። Mix ስለሆነ ነው። አረብ፣ ህንድ፣ ሶማሌ፣ የተለያዩ የአፍሪካ ሀገሮች ለምሳሌ ቶምቶም የሚባል መሳሪያ ይጫወታሉ። ደፍ የሚባል መሳሪያ ይጫወታሉ። ኡድ የሚባል መሳሪያ ይጫወታሉ። ኡድ ማለት እቺ ካሊፕሶ እንደምንላት አይነት የሙዚቃ መሳሪያ የሚል ድምፅ ኡድ ትባላለች። እሷ ኡድ ይጫወታሉ። ደፍ የሚባል ደግሞ ድፍ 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 የምትል ከህንድ ጋር የምትያያዝ የሙዚቃ እንትን አለ። ደርቡጃ የሚባል ደግሞ የሙዚቃ መሳሪያ አለ። ያ ደግሞ የአረብ ከረቦ አይነት በአንድ እጅ የምትመታ እንትን ነች። እንደዚሁ አንድ እጅህን እንደዚሁ ላይ ለው አድርገህ እንዲህ በማነቃነቅ ብቻ እጅህን የተለየ ድምፅ ታወጣለች። እነዚህ combination ኖች ስላሉበት የተለየ የሙዚቃ tone color ነው ያለው። ያን እነዚህ ነገሮች ያዋሃደ ነው። እዛ አካባቢ ይኖሩ የነበሩት ህንዶች፣ አረቦች፣ ሱዳኖች የተለያዩ የሚያመጧቸው እንትኖች ተቀላቅለው የዛ ውጤት ነው። ሙዚቃ መሳሪያው አብሮ መጥቷል። አሁን እነኚህ ሙዚቃ መሳሪያዎች ወደ መሀል ሀገር ካለው የኪነ ጥበብ ስራ ጋር ስታያይዘው ጥቅም ላይ አይደሉም። ለምሳሌ ደፍ የሚጠቀም ብሔራዊ ቲያትር ወይ እንትን ሄደህ ፖሊስ ኦርኬስትራ ወይ ደፍ የሚጠቀም የለም። እችን ኡድ የምንላትን ሌሎች እነዚህ የጠራሁልህን ደርቡጃ ምናምን ያልኩህን ወደዚህ ወደ መሀል ሀገር አናገኛቸውም። እዛ ግን በዛው በአካባቢው ማህበረሰብ ባህል መሰረት አመቺ ናች። ቤት ውስጥ በመቀመጥ እዛው ሰብሰብ ያሉ ወጣቶች እየተጫወቱ ያው በርጫቸውንም እያደረጉ ምን እያሉ ለመዝፈን ያንን ባህሉን ለማስኬድ ምቹ ሁኔታ ይፈጥራል። ብዙም እንትን አይፈልግም፣ ኤሌክትሮኒክስ ነገር አይፈልግም ምናምን። አኮርዲዮንም ነበረች። አኮርዲዮን ራሷ በጣም አገልግሎት ላይ ትውል ነበር የዛን ጊዜ። የእነኚህ ስብስብ ነው፣ ውህደት ነው የሙዚቃውን color የፈጠረው ማለት ትችላለህ።
ሁለቱን የልዩነት ጥናቶች የሚያስታርቀው ሐሳብ የጥንቱን ባህላዊ ትውፊት ባለቀቁ ተወላጆች የሆነ እንደሆነ እንጂ በዘመነኛው የሐረር ኦሮሞኛና አደረኛ ግን አረባዊ የሙዚቃ ቅኝቶች ተጽዕኖ ስር ሆነው እናገኘዋለን። ለዚህም ከአፈር ንቀሎ ምስረታ በኋላ ቢሆንም የተቀነቀኑት ዘፈኖችና ዘፈኖቹ በምተ ስልታቸው የተለየ ቃና ያላቸው መሆናቸው ምስክር ሊሆን ይችላል። በሙዚቃ ግጥም ውስጥ የገጣሚው የማሰብና የማስተዋል አቅም ይታያል። ሲባል ሰምቶ ሳይሆን በኑሮ ተምሮ ይጽፋል። የሕዝቡን ሕመም ስሜት ታሞ ይጽፈዋል። ያለ ስማ በለው በቋንቋው፣ በሐሳቡ፣ በጥበቡ መካከል ያለው ልዩነት ሲጠብ ወደ እውነት ይጠጋል። ያለፈባቸውን እውነቶች፣ የታዘባቸውን ሐቆች ልብ ላይ ያሰፍራል። ያ ደግሞ በዘመናት ጉዞ አይደበዘዝም። እንዲህ አይነቶቹ ጥቂቶች ተፈጥረው መልሰው ጠፍተዋል። እንደ አቡበከር ሙሳ አይነቱ። በኢትዮጵያ ሙዚቃ ታሪክ ላይ ያተኮሩ በርካታ የመመረቂያ ጽሑፎች በትምህርት ተቋማት የመጽሐፍ መሰደሪያ ላይ ተቀምጠው አንባቢን ይጠብቃሉ። ብዙ የምናውቃቸው የግጥምና የዜማ ባለሙያዎች ታሪክና የሥራ ባህል ተጠንቶ ተጽፎ ይገኛል። እኔ በደረስኩበት ቦታ ግን ስለ አቡበከር ሙሳ የተጻፉ አንጀት የሚያርሱ ጽሑፎች አልገጠሙኝም። በኦሮምኛ ሙዚቃ ታሪክ የገነነ፣ ነጋ ጠባ ሥራዎቹን በድምፃውያን አንደበት ጆሯችን የደረሰለት የምስራቅ ኢትዮጵያ የሙዚቃ ስልት አበልጻጊ፣ ፈላስፋ፣ ታላቅ የኦሮሞኛ ሙዚቃ የጥበብ ሰው የሚሉት የዚህን ሰው ታሪክ ማወቅ ሳያጓጓ አይቀርምና እነሆ። የአቡበከር ታሪክን ለማወቅ ጉጉ ከሚያደርጉት ምክንያቶች አንደኛው በትንሽ ዕድሜ ውስጥ የማይሞት የጥበብ ሥራዎችን ትቶ ማለፉ፣ ሁለተኛው የታሪካዊው የአፍረንቀሎ የባህል ቡድን መስራች የመሆኑ ጉዳይ ነው። አቡበከር ሙሳ ያልተነገረለት፣ ያልተጮኸለት፣ ቢጮህም ያልተሰማ የኪነ ጥበብ አውራ ነው። በመጀመሪያ በኦሮሞ ኪነ ጥበብ ታሪክ ውስጥ የመጀመሪያው የተደራጀ የሙዚቃ ቡድን ከመሰረቱ ሦስት ወጣቶች አንዱ ነው። የአቡበከር ሙሳ ሚና ግን እጅግ በጣም ግዙፍ ነው። የቡድኑ ሊቀመንበር ሆኖ ሰርቷል። የቡድኑ አስተዋዋቂም ነው። ድራማና አጫጭር ጭውውቶችን ይደርሳል። ለአፍረንቀሎ ቡድን በተተኪ ባለሙያዎች እንዲተካና እንዲዘልቅ ተተኪ የኪነ ጥበብ እንቡጦችን ይመለምላል። አቡበከር ሙሳ በኢትዮጵያ ሕዝብም ሆነ በኦሮሞ ማኅበረሰብ ዘንድ በኪነ ጥበብ መስክ ታላቅ የታሪክ ስፍራ የሚሰጠው ገጣሚ፣ ደራሲ፣ ጋዜጠኛ፣ ጸሐፊ፣ ጸሐፊ ተውኔትና የታሪክ ምሁር ነው ይሉታል።
የሙዚቃዎቹ ባህሪ በደንብ ያውቃቸዋል። የመጡትን ግጥሞች organize አድርጎ arrange አድርጎ ብሎ እንትን ለማለት አቡበከር ሙሳ ትልቅ ወሳኝ ሚና የነበረው፣ የሙዚቃ ጥልቅ እውቀት የነበረው፣ ከሁሉም አሁን የሙዚቃ መሳሪያዎች እነኚህ ያልኩህን የተለያየ ሀገር ሙዚቃዎች ራሱ እንዴት ነው የምታዋህደው? በጣም ጥልቅ እውቀት ይፈልጋል። የሱዳንን የሙዚቃ color፣ የእንትንን፣ የሶማሌን፣ የህንድን የሙዚቃ color ኦች አዋህደህ የአፍረንቀሎን የሙዚቃ ባህሪ ማምጣት ማለት ትልቅ የሙዚቃ እውቀት ነው የሚጠይቀው እና ያንን arrangement ይሰራ የነበረው አቡበከር ሙሳ ነው። በጣም ትልቅ የሙዚቃ ሰው ነበረ።
ብዙ የኦሮሞኛ ዘፈኖችን ሰምተው ይሆናል ወይም ብዙ የኦሮሞኛ ሙዚቃ ጉምቱ ባለሙያዎችን ያውቁ ይሆናል። ነገር ግን ከምስራቅ ኢትዮጵያ የተነሱ የሙዚቃ ባንዶች በኢትዮጵያ ፖለቲካና ኪነ ጥበብ ላይ የጎላ ድርሻ ያላቸውና ፈርቀዳጆች መሆናቸውን ሊያውቁ ይችሉ ይሆናል። በተለይ ስለ አቡበከር ሙሳ። ሆኖም ታሪኩን እንጂ እሱን፣ ስራውን እንጂ ገጹን ለማየት የሚያስችል ዕድሜ ላይ ላልሆነው ትውልድ አቡበከር ሙሳ ይሄ ነው።
የአቡበከር ሙሳ እንትን የእሱ እንትን communication huge ነው፣ ትልቅ ነው። ስራውም በእንትንም ጠና ያለ ነው። የፖለቲካ እውቀቱ ለምሳሌ አባገዳ manni አባገዳ eessa, ka'een galma isaa jajjabeessaa, taa'een seenaa isaa babarreessaa እያለ ለምሳሌ የአባገዳውን ቤት ሲያፈላልግ እንዴት ነው የአባገዳ በዛ ጊዜ የነበረው የፖለቲካ culture ያን ያህል ብስለት ያለው የፖለቲካ culture የነበረው እንትን አልነበረም። በጣም investigative የሆነ ስራ ነው እዛ ውስጥ የምታየው። እንዴት ያንን ነገር በዚህ ደረጃ culture ኡን የአባገዳውን ቤት ፍለጋ፣ የጠፋ ቤት ነው፣ የተረሳ ቤት ነው። የአባገዳ ቤት ጠፍቶብኛል፣ ሄጄ እኮ ታሪኩን ማውራት መስማት አለብኝ፣ ሄጄ እኮ ማንነቴ መፈለግ አለብኝ የሚል አስተሳሰብ ያለው ነው። Manni Abbaa Gadaa eessa, ka'een galma isaa jajjabeessaa, taa'een seenaa isaa babarreessaa ነው የሚለው። የት ነው የአባገዳው ቤት? ሄጄ ሴናው ታሪኩን ልጥቀሰው፣ ልስማው፣ እንትኑን ጎጆውን ላበረታታው፣ ጎጆውን ልገንባው፣ ቤቱን ላዘጋጀው፣ እንትኑን ታሪኩን ልተርከው እንጂ ልስማው እያለ ያንን ነገር ትሴ የጠፋ ማንነቴን ልፈልግ ነው እያለ ያለው። የጠፋ ማንነቱን የሚፈልግ አስተሳሰብ ደረጃ የደረሰ እንትን አሁንስ በእኛ ዘመን አለ ወይ? የለንም። አሁን ራሱ የለም። እና በዛ ዘመን በ1950ዎቹ ውስጥ ያንን ሀሳብ በሙዚቃ አቀናብሮ ግጥሙን አቃምሮ ለአሊ ቢራም እና አሊ ሸቦም ሁሉም ይጫወቱታል። የዛን ጊዜ እዛ ደረጃ የደረሰ ትልቅ
አቡበከር ሙሳ የተወለደው በ1935 ዓ.ም. ነው። ሐረርጌ ክፍለ ሀገር ወበራ አውራጃ ከደደር ከተማ አቅራቢያ በምትገኘው ሌላ ገባ በተሰኘች ትንሽዬ የገጠር መንደር መወለዱ ይነገራል። እንደ ማንኛውም የአካባቢው ነዋሪ የአረበኛ ቋንቋ ትምህርት ተምሯል። ወደ ድሬዳዋ አቅንቶም የአረበኛ ቋንቋ አስተማሪ በመሆን ሰርቷል። የአቡበከርን የሙዚቃ ችሎታ በማድነቅ አሊ ቢራ በአንድ ወቅት ቃለ ምልልሱ አቡበከር philosopher ነበር ብሏል። በ1958 ዓ.ም. አፍረንቀሎ እንቅስቃሴው የተስፋፋበት፣ በሌሎች የምስራቅ ኢትዮጵያ አካባቢዎች ስሙ የገነነበት ወቅት ነበር። በተለይም ቡድኑ በ1959 በመጫና ቱሉማ ማኅበር መሪዎች ተጋብዞ ዝግጅቱን በአዲስ አበባ ከተማ አቅርቧል። ሆኖም የመጫና ቱሉማ እንቅስቃሴ በመንግሥት የማይወደድበት ዘመን ነበርና ለቡድኑ አደጋ ጋረጠበት።
በአቶ ኃይለማርያም ገመዳ አስተዋይነት የተሞላበት ሐሳብ መሠረትም ማኅበሩ ሐረርጌን በተመለከተ ቅርንጫፍ ለመመስረት የተከተለው ፖሊሲ ባለ ሁለት ዘርፍ ነው። በዚሁ መሠረት የማኅበሩ ዕውቅ አባል በነበሩት በቀኝ አዝማች አብዱልአዚዝ መሐመድ አማካኝነት ሐረርጌ ውስጥ የሚኖሩ የብሔሩ አባላት በራስ አነሳሽነት ተቋቁሞ ከነበረው የአፍረንቀሎ እንቅስቃሴ ጋር ግንኙነት በመፍጠር ደረጃ በደረጃ ሁለቱን ንቅናቄዎች ለማዋሃድ ስልት ሲቀየስ፣ በሌላ በኩል ደግሞ ወደ ክፍለ ሀገር በልዩ ልዩ ምክንያት ሄደው በመኖር ላይ የሚገኙ የብሔሩን አባላት ራሱ በቀጥታ በሚያቋቁመው ቅርንጫፍ ማኅበር አማካኝነት ለማደራጀት ወሰነ። ግዝትና ግዞት ኦላንዞጋ።
አንድ ታሪክ ነበረ ይላሉ። ጫና የፈጠረው ቡድኑ ለምሳሌ ለምን ተበተነ ምናምን ስለ ጫና በዛ። ፖለቲካ የነበረው ጫና፣ ፖለቲካ የነበረው ጫናው ምንድን ነው? ሶማሊያ ሬዲዮ ጣቢያ ስትከፍት politically ነው የከፈተችው። የዛን ጊዜ ሸርማርኬ የሚባል ሶማሊያ ፕሬዚዳንት ነበረ። ከኃይለ ሥላሴ ጋር አለመግባባት ውስጥ ገባ። ከዛ በኦሮምኛ የሬዲዮ ጣቢያ እንዲጀመር አደረገና ከዛ በሚለቀቁ መልእክቶች የኦሮሞ ማህበረሰብ politically የማሸፈት ወደዛ የመውሰድ ፍላጎት ጫና እያደረ ሲመጣ ኃይለ ሥላሴ እዚህ የነበረው እንትን እዚህም እኛ ጋር የኦሮምኛ ሬዲዮ ጣቢያ ተከፍቷል። ግን ያን ያህል እንትን አልነበረም፣ እንትን አልነበረም። በደንብ ይሰማ የነበረው ያ የሶማሊያው ነበር። ያንን ተከትሎ እዛ የቀዷቸው ዘፈኖች እዚህ ከተማ ውስጥ የሚዘፈኑ ዘፈኖች ናቸው። አስኮቱ አሲንጅራ ቀለዮ ሙዲ ፎካሚ አስኮቱ አብተው የሚጫወተው እሷን ዘፈን cultural ዘፈን ናት፣ የህዝብ ዘፈን። ሶማሊያ ገብተው የነበሩት ጥቂት ልጆች ያንን ነገር አስቀድተዋል። መልእክት ነው፣ message ነው ከዛ የሚተላለፈው። ስለዚህ እችን ዘፈን እንዳትዘፍኑ፣ እዛ ሬዲዮ ጣቢያ የሚከፍቷት ኑ ወደዚህ እያለ አስኮቱ አሲንጅራ ማለት ነይ እዚህ ነው ያለሁት ማለት ነው። የመጠራሪያ የኮድ ነው፣ ኮዱን አለች እና እንዳትዘፍኑ እችን ዘፈን ተብሎ እገዳ ይወጣል። ዘፈኗ ላይ ነው እገዳው የሚወጣው። አሁን ሰርግ ተጠርተው ሲሄዱ እነ አሊ ቢራ ሌላ ዘፈን እየተጫወቱ አስኮቱ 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 ይዘፈን፣ አስኮቱ አሲንጅራ ይዘፈን ይባላሉ። ልክ አስኮቱ አሲንጅራ ልክ ሙዚቃዋ ያው ሰው በህዝብ ጥያቄ ድሮ ፖሊስ መርቷል። በቃ ቡድኑን ይበትነዋል። የተከለከለ ዘፈን ዘፈነ። ሌሎች የታገዱ ዘፈኖች ነበሩ። እነዛም ዘፈኖች ሲዘፈኑ በቃ ከግጭት ይፈጠራል ከፖሊስ ጋር። ከዛ ይሄ ጫና እየበረታ መጣ። ይታሰራሉ፣ ይፈርማሉ። ይሄን የተከለከሉ ዘፈኖችን አንዘፍንም በቃ ብለው ይፈርማሉ። በዛ መሰረት ይሄ ሰው የሚጠይቀው ሙዚቃና የነሱ እየታሰሩ መውጣት ምርር ይላቸዋል። ልጆቹ ምርር ሲላቸው በቃ እኛ ሄደን ሙዚቃውን ስንዘፍን ሰው ይሄ ዘፈን ሲዘፈንልን እንወደዋለን ይላል። በፖሊስ ደግሞ ፈርመናል። እነዚህ ዘፈኖች የተከለከሉ ዘፈኖች እዛ የሚከፈቱ ሶማሊያ የሚከፈቱ ዘፈኖች ፈጽሞ አንዘፍንም ብለን ብንዘፍን አስፈላጊው እርምጃ ይወሰድብን ብለን ፈርመናል። ስለዚህ እንዴት አድርገን እንትኑ ሲገብ አሊ ቢራ ለምን ስራ ፈልጌ አልገባም ብሎ ሄዶ ምድር ባቡር ነው አባቱ የሚሰሩት። ሄዶ አጎት አለው እዛ ሄዶ ይናገራል። እኔ ስራ ፈልግልኝ አስቸገረኝ የሙዚቃው ምናምን ሲለው አዋሽ ስራ አለ የምድር ባቡር እዛ ተመደብና ስራ ይለዋል። አዋሽ ስራ ያገኝና ትቶ ቡድኑን አዋሽ ይመጣል። አዋሽ ነመ ሹኪሳን የዘፈነው እዛው አዋሽ ወንዝ ላይ ቁጭ ብሎ ነው። አዋሽ ነመ ሹኪሳ ጃሌ ሪያ ነመ ቦቺሳ እያለ የልጅነት ፍቅር በቃ ያስለቅሳል። እንትን አዋሽ ደግሞ ይህንን ነገር ያስታውሳል እያለ እዛ አዋሽ ጥሩ አድርጎ ያናግረዋል። በቦክስ ጊታሩን ይዞ ነው የተሰደደው የዛን ጊዜ።
ከዚህ እንቅስቃሴ ጋር በተያያዘ በአፍረንቀሎ የሙዚቃ ቡድን ላይ በመንግስት እገዳ ተጣለበት።
የቡድኑ አባላት ወደ አዲስ አበባና ወደ ሌሎች አካባቢዎች ተሰደዱ። አቡበከር ሙሳ እዚያው ድሬዳዋ ቆየ። በ1966 መጨረሻ ላይ የሐረር ሬዲዮ ጣቢያ የኦሮምኛ ቋንቋ ስርጭት ሲጀምር በጣቢያው በፕሮግራም አዘጋጅነት ተቀጥሮ ሰርቷል። በ1966 በሰዎች እንደተገደለ የሚያረጋግጡ ጽሑፎች ቢገኙም እርግጠኛ ለመሆኑ ጥናቶች አያሳዩም። በ35 ዓመታት የምድር ላይ ቆይታው ሲን በርባዳ፣ ሲጃሌ ዳለል ዴማ፣ ወል አርጉ ውሃኒ አሉ፣ ያዳ ኬቲን ሸረርካዌ፣ ሂንያንዲኒ ሂንያንዲኒ፣ አማለሌ የመሳሰሉትን ሙዚቃዎች የጻፈው አቡበከር ሙሳ ነው። አቶ መሐመድ ጣሃ በድሬዳዋ አስተዳደር ባህልና ቱሪዝም ቢሮ የረጅም ጊዜ አገልግሎት አላቸው። 5 ዓመታት በኤክስፐርትነት፣ 5 ዓመታት በመሪነት አገልግለዋል። በዚህ የሬዲዮ ዶክመንተሪ ዙሪያ አብረውን ይቆያሉ።
አፍረንቀሎ የሚለው ቃል ስሙ አራቱ የቀሎ ልጆች የሚለውን symbolize ያደረገ ነው። ቀሎ የሚባል በሀረርጌ አካባቢ የኖረ ከሸዋ ጋር አንድ ግንድ ሆኖ ኦበራን፣ አላን እንዲሁም ኢቱንና ወደዛ ባቢሌን አራቱን አንድ ላይ የያዘ ልጅ ሰውየው ቀሎ አራቱን ልጆች ይወልዳል። አራቱን በእነዚህ አራት ተራራ ላይ ቦታ ይሰጣቸዋል እና የእነሱ ስም ነው። የእነሱ ስም እንዳሉ እነዚህ አራቱ ጎሳዎች የአፍረንቀሎ ልጆች ናቸው። የአፍረንቀሎ ልጆች ተብለው አፍረንቀሎ ማለት የቀሎ የአራቱ ልጆች ማለት ነው።
ጎሳ ናቸው።
ጎሳ ነው። ቀሎ አባታቸው ነው። እነዚህ አራቱ ልጆች ደግሞ ልጆቹ ናቸው። አፍረንቀሎ የሚለው የቀሎ አራት ልጆች ማለት ነው። ባቢሌን፣ አላንና ኢቱን እንዲሁም ኦበራን አንድ ላይ አራቱን የሚይዝ ነው። አሁን እነዚህን አራቱን ጎሳዎች የሚወክለው ቡድኑ የአፍረንቀሎ ባህል ቡድን ሲመሰረት የማንን ባህል ነው የምናንጸባርቀው? ማናችንን ነው የምንገልጸው? አጠቃላይ የኦሮሞን የሚሰሩ አሉ፣ አጠቃላይ የኢትዮጵያን የሚሰሩ አሉ። እኛ more emphasize የምናደርገው ወይንም በደንብ የምናንጸባርቀው የምንገልጸው የማንን ነው ብለው ሲያስቡ አራቱ basic የሆኑ ጎሳዎች ባህል ነው። ሸጎዬ ላይ ነው መሰረት አድርገን የምንሰራው። ሌሎች የቋንቋው ደግሞ culture ኡ አራቱ ላይ ነው መሰረት የሚያደርገው። ስለዚህ አፍረንቀሎ ብንለው የተሻለ ነው የሚል፣ ለምሳሌ ሌሎች ቡድኖች በዛ ጊዜ ከአፍረንቀሎ ጋር ተመሳሳይ ኡርጂ በከልቻ፣ የቢፍቱ ገነማ ማት ባህል ቡድኖች ነበሩ። በኋላ አፍረንቀሎ እየወሰዳቸው እየወሰዳቸው ወደ አፍረንቀሎ እየተካተቱ የመጡ ናቸው። ሁሉም ሀረርጌ ኦሮሞን በአራቱ symbolize አድርጎ ወደዛ እየገባ እየገባ አፍረንቀሎ የሚለው እንትን እየተዋሃደ ሄደ።
በኦሮሞ የኪነ ጥበብ ታሪክ ውስጥ የመጀመሪያው የተደራጀ የሙዚቃ ቡድን አፍረንቀሎ እንደሆነ አጥኚው ይስማማሉ። አፍረንቀሎ የምስራቅ ኢትዮጵያ የኪነ ጥበብ ማዕከል ከሆነችው ድሬዳዋ ላይ የተመሰረተ ነው። በድሬዳዋ በርካታ የሙዚቃ ቡድኖች ተመስርተዋል። ታላላቅ ባለሙያዎችም ወጥተውበታል።
አመሸና የሐረር ወጣቶች በ1950ዎቹ መጨረሻ ገደማ የመሰረቱት የኪነ ጥበብና የቋንቋ እድገት ቡድን ነው። ይህ ቡድን በጣም የደረጃ አመራርና የስነ አተገባበር ዘይቤ ነበረው። አባላቱም በተቀዳሚነት በሌላ ዘርፍ ተሰማርተው የነበሩ ባለሙያዎች ናቸው። ኪነ ጥበብንና የቋንቋ ትምህርትን እንደ ሁለተኛ ሙያ ነው የያዙት። የቡድኑ መስራቾችም የሐረር ተወላጆች የሆኑ የድሬዳዋ ወጣቶች ነበሩ። የአመሸና ቡድን እንቅስቃሴ በሁለት አብይ ተግባሮች ላይ ነበር ያተኮረው። እነርሱም የሐረሪ ኪነ ጥበብን ማሳደግና የሐረሪ ቋንቋን ማስተማር ናቸው። የቋንቋ ትምህርቱን የሚያስተምሩት በጊዜው የዩኒቨርሲቲ ተማሪና የመንግሥት ሠራተኛ የነበሩ ወጣቶች ናቸው። ትምህርቱም የሚሰጠው በምሽትና ቅዳሜና እሁድ ነበር። ለትምህርቱ ማስተማሪያ የሚያስፈልጉ ቁሳቁሶች የሚገዙት ወጣቶች በሚያዋጡት ገንዘብና ከነጋዴዎች በሚደረግ ድጋፍ ነበር። ትምህርቱም ይሰጥ የነበረው ግለሰቦች በፈቃደኝነት በሰጡት ቤት ውስጥ ነበር። አፈንዲ ሙተቂ፣ ኡመተ ፈናን ኡመተ ቀሽቲ፣ ድሬዳዋ።
አመሸና ንቅናቄ ሁለተኛ ተግባር ልዩ ልዩ የኪነ ጥበብ ሥራዎችን ለሕዝቡ ማቅረብ ነበር። ቡድኑ ሲመሰረት በየወሩ አንድ ጊዜ ሙዚቃ፣ ቲያትርና ግጥሞችን ለተደራሲያን ያቀርባል። እንዲሁም በሁለቱ የኢድ በዓላት ኢድ አልፈጥርና ኢድ አልአዳ በልዩ ዝግጅት ሕዝቡን ያዝናና ነበር። እያደር ግን በመድረሳዎችና በሰርግ ቤቶች ጭምር ዝግጅቱን ሲያሳይ ቆይቷል። እንደ ሐረር፣ ጉርሱም፣ ደደር፣ ጭሮ ወይም አሰበ ተፈሪ፣ ገለምሶ፣ ሐረሚያ፣ በዴሳ በመሳሰሉት የምስራቅ ኢትዮጵያ ከተሞች እየተጋበዘም ዝግጅቱን አቅርቧል። ይሁን እንጂ ንቅናቄው በዘላቂነት ለመቀጠል አልቻለም። የዘመኑ ገዢዎች የቡድኑን እንቅስቃሴ ስላልወደዱት በሶማሌ ተስፋፊዎች የሚገፋ ስውር ተልዕኮ አለው በማለት ፈረጁት። በዚህም የተነሳ ቡድኑ ፈረሰ። አፍረንቀሎ የመሰረቱት ሦስት ወጣቶች ናቸው ብለናል። ድሬዳዋ ከተለያዩ አካባቢዎች የተሰባሰቡት እነዚህ ወጣቶች አንድ በቋንቋቸው ሙዚቃና ቲያትር የሚጫወቱበት ቡድን እንዲመሰርቱ አገዘቻቸው። ዘመኑም 1954 ነበር። ቡድኑ ተቋቋመ። ፍላጎትና ችሎታ ያላቸው ልጆች ተመለመሉ። እንደ አሊ ሸቦ፣ መሐመድ ቡሂ፣ ሸንተም ሹቢሳና ሐሚዶ አህመድ የመሳሰሉትን የዘመኑን ሙዚቀኞች አሰባሰቡ። በሕዝቡ ዘንድ ተቀባይነትን እያገኙ ሄዱ። በተለይ በአረፋና በኢድ አልፈጥር በዓል የሚያቀርቡት የድራማና የሙዚቃ ትርኢት ከፍተኛ ዝናና ከበሬታ አተረፈላቸው። የድሬዳዋ ባለሀብቶችም ድጋፋቸውን በልዩ ልዩ መልክ ቀጠሉ። የሙዚቃ መሳሪያዎች ከመግዛት ጀምሮ በሐረርጌ ከተሞች የዝግጅት ቦታዎችን ማዘጋጀትን ጨምሮ።
1953 ነው ወደ ምስረታ የመጣው ብያለሁ። 53 አካባቢ ነው ምስረታ የመጣው። ምንድን ነው ዋናው basic እንትኑ? የአካባቢውን ኪነ ጥበብ ማጉላት ነው። ምንም መሳሪያ አልነበራቸውም። ምንም የሙዚቃ መሳሪያ አልነበራቸውም። ሽማግሌዎቹ ነው የጠየቁት። መጀመሪያ ሽማግሌዎቹ ይህን የኪነ ጥበብ ቡድን እንዲደግፉ ጥያቄ ያቀርቡላቸዋል። ሽማግሌዎቹ ደግሞ ያውና ልጆቹ እንግዲህ እንደዚህ አይነት ፍላጎት ካላቸው ሙዚቃ መሳሪያ እንግዛላቸው ይሉና ገንዘብ ያዋጡና ቤት ግቢ ይመርጡና አምስተኛ አካባቢ አሁን nominate ተደርጓል። እዛ ግቢ ውስጥ ልምምድ እንዲያደርጉ፣ ሙዚቃውን እንዲጫወቱ መሳሪያዎቹን ሰብስበው እዛ ማስቀመጥ የሚል ሀሳብ ይመጣና እነዚህ መሳሪያዎች በገንዘብ አማካኝነት ይሰባሰባሉ ከተለያየ አካባቢ። እዛ ግቢ ውስጥ እነዛ መሳሪያዎች ይቀመጣሉ። ልጆቹ በማንኛውም ሰዓት 11 ሰዓት ላይ እዛ አካባቢ ይመጣሉ፣ ልምምድ ያደርጋሉ። እዛው ሙዚቃ መሳሪያዎቹ እዛው ግቢ ውስጥ ይገኛሉ። በቃ በፈቃደኝነት ማንም ሰው መጥቶ ስራዎች ከዛ በኋላ ሲጠሩ የሚሄዱባቸው በዓላቶች አሉ። የትልልቅ የመንግስታዊ በዓላት፣ በግል ደግሞ ሰርግ፣ በቃ ሀብታም ሰው ወይንም ደህና ኢኮኖሚ ያለው አመራርም ሊሆን ይችላል፣ እንትን ሊሆን ይችላል። ሲጠራቸው እዛ እነዛ ፕሮግራሞች ላይ መገኘት፣ እነዛን ፕሮግራሞች ማጀብ፣ በቃ ማጉላት። ከዛ በፊት የነበረው ደግሞ ሙዚቃው የሚታወቀው፣ ሙዚቃ ራሱ የሚታወቀው በሶማሊኛ፣ በህንድ፣ ሶማሌዎች ከህንድ ሙዚቃ ጥሩ አድርገው ቀርተዋል። ከዛ በኋላ በኦሮምኛ ሙዚቃ አይታወቅም የባህላዊ ካልሆነ በስተቀር። በኦሮምኛ አፍረንቀሎ እዛ አካባቢ ያለው ደግሞ የህንድን መሰረት አድርጎ የራሳቸውን ዜማዎችና እንትኖች በዛ style መፍጠር። ከዛ እያደገ ሲመጣ የሱዳን ሙዚቃዎች መሐመድ ወርዲ፣ ሰይድ ከሊፋ፣ እነዛ አረብኛ tone ያላቸው ሙዚቃዎች ወደዛ ሲመጡ እነኛ ሙዚቃዎች imitate እያደረጉ አሊ ቢራ መጀመሪያ የሚጫወተው አረብኛ ሙዚቃ ነበረ። የመሐመድ ወርዲን ሰበርታን፣ እነዚህ ሙዚቃዎች በቃ በደንብ በደንብ አድርገው ነው የሚጫወቱት። Imitate አድርገው በትክክል ነው የሚጫወቱት። መጡ እና የሱዳን የባህል ቡድን በመጣ ጊዜ ድሬዳዋ ላይ ዝግጅቱን ሲያቀርብ መጀመሪያ ፕሮግራሙ ካለቀ በኋላ አሊ ቢራ መሐመድ ወርዲን ሄዶ አናግሮታል። እስቲ እናንተ ሙዚቃ እኔ ልጫወተው አንዴ፣ ጊታር box guitar፣ በ box guitar አንዴ ልጫወተው ብሎ ሲጫወተው በቃ ልክ ራሱ መሐመድ ወርዲ እንደሚጫወተው ነው። ያንን የሙዚቃ መሳሪያ ትተውላቸው ነው የሄዱት። ሄዱ፣ box ጊታራቸውን ሰጥተዋቸው ነው የሄዱት። ያ ሙዚቃ መሳሪያ አሁንም አለ። የሚገርምህ ድሬዳዋ አምስተኛ ውስጥ ያ ሙዚቃ መሳሪያ መሐመድ ወርዲ ነው አሊ ቢራ የሰጠው። አሊ ቢራ ያው ቡድኑን ለቆ ሲሄድ ደቡብ ቡድኑ ጋር ቀርቷል።
እዛ ቡድን ውስጥ የነበሩ ልጆች ናቸው እንደ ታሪክ አስቀምጠውት ያየሁት።
የአፈንቀሎ ሙዚቃ ዛሬ ድረስ ደርሶ የራሱን ዘውግ ፈጥሯል የሚል አስተያየት ያላቸው ባለሙያዎች ጥቂት አይደሉም። የምት ስልታቸውና የተለየ ቃና ያለው የዜማ አወቃቀራቸው የኦሮምኛን ቋንቋን በማያውቁት ሳይቀር እንዲወደዱ እንዳስቻለ ይመሰክራሉ። እንደውም አፍረንቀሎ ለ8 ዓመታት ይቆይ እንጂ እስከ ዛሬ ድረስ የዘለቀ፣ ዛሬም የሚታይ ተጽዕኖ በድምፃውያን ላይ መጣሉን አሁን ከሚወጡት ሙዚቃዎች ማረጋገጥ ይቻላል።
አፍረንቀሎ tone color ሆኗል ብያለሁ። አፍረንቀሎ አሁን ዘፈን ስትዘፍን ዜማዎቹ፣ ቅላጼዎቹ ከዛ ጋር associate ስለሚያደርጉ ይሄ አፍረንቀሎ tone color ነው ወይንም የአፍረንቀሎ የሙዚቃ style ነው የሚሉ። ራሱ አፍረንቀሎ ልክ ውዝዋዜ እንዳለ አፍረንቀሎ የራሱ ሙዚቃ ዜማ አለ። አፍረንቀሎ የራሱ color ሆኗል። የራሱ ሙዚቃ style ሆኗል። አፍረንቀሎ የሚባል style ሁሉ አለ ብለህ ማለት ትችላለህ። አፍረንቀሎ ልብስም ነበረ፣ ዲዛይንም ነበረ። አፍረንቀሎ የሚባል የሙዚቃ የልብስ ዲዛይን ሁሉ ነበር በወቅቱ እና አፍረንቀሎ የሚባል የሙዚቃ style ሁሉ ማምጣት የሚቻልበት ደረጃ የደረሰ ነበር በወቅቱ። እና እንደነገርኩ እነ አብተው የሚጫወቱት፣ እነ አብራሂም ሀጂ የሚጫወቱት፣ አመልማል ራሷ የምትጫወተው፣ ወጋየሁ ደግነቱ የሚጫወተው በሀረርጌ ኦሮሞ ውስጥ የአፍረንቀሎን tone color ነው፣ አፍረንቀሎይዝም ነው የሚጫወቱት ብለን እንደምንለው፣ የእንትና ism ነው ወይንም style ነው እንደምንለው የዛን የአፍረንቀሎን style ነው በደንብ ይጫወቱ የነበሩት እና ሙሉ ለሙሉ።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።